አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ገናናው አምላካችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላምና በሕይወት አስፈጽመ ደግሞም ዛሬ በኃጢአትና በበደል በጨረስነው ዕድሜያችን ላይ የዛሬዋን ቀን ጨምረ ስለሰጠኸን እናመሰግንሃለን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን እመቤታችን የድንግል ማርያም ወዳጆች እንደምን ሰነበታችሁ? ልዑል አምላካችን እግዚአብሔር በምሕረትና በይቅርታው ፍጹም መጠበቅን ጠብቆ ደግሞም በዕድሜያችን ላይ ይቺ የዛሬዋን ቀን ጨምሮ ስለሰጠን ሕያው ስሙ ከምድር እስከ አርያም የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድና ቢረዳን በዚህ ቀን የምንነጋገርበት የትምህርታችን ርዕስ እኔ ግን በእግዚአብሔር ደስ ይለኛል የሚል ነው። ኃይለ ቃሉን የምናገኘው በትንቢተ ዕንባቆም ምዕራፍ 3 ቁጥር 18 ላይ ሲሆን የትምህርቱ መሰረታዊ ዓላማ የሰው ልጆች ሁሉ የደስታ ምንጫቸው ወደ ሆነው ወደ እግዚአብሔር እንዲሰበሰቡ ማስቻል ነው። ጌታ አምላካችን እግዚአብሔር በቃሉ በረከት እንዲባርከን፣ ከሐዘናችን እንዲያጽናናን፣ ከድካማችን እንዲያበረታን መልካም ፈቃዱ ይሆንልን። የተወደዳችሁ ክርስቲያኖች፣ ዛሬስ እግዚአብሔር በዚህ ርዕስ ምን ያስተምረናል ብላችሁ ተስፋ ታደርጋላችሁ? ሁልጊዜም እንደምላችሁ ዛሬም እላችኋለሁ፣ እግዚአብሔር ባለመንገደ ብዙ ነው። ጎዳናውም ከሰው ልጆች ሁሉ የተለየች ናት። እንዴት እንደሚያስተምር እንዴት እንደሚናገር ፍጥረት አያስተውለውም እንጂ እግዚአብሔር ከጥንት ጀምሮ እስከ ዛሬ ድረስ በአንድም በሌላም መንገድ መናገሩን አላቋረጠም። ዛሬም ሐዘንተኞችን በለቅሶ ቤት፣ ሕሙማንን በሆስፒታል፣ የታሰሩትን ወህኒ ድረስ ወርዶ በሚያጽናናና በመልካም ቃል ይናገራቸዋል። ቅዱስ ጳውሎስ ስለዚህ ነገር ሲያስረዳ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ እግዚአብሔር ከጥንት ጀምሮ ለአባቶቻችን በብዙ ጎዳና በብዙ ኃይለ ቃል ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በአንድ ልጁ በኢየሱስ ክርስቶስ ደግሞ ለፍጻሜው እኛን ተናገረን ብሏል። ለመሆኑ የባሕርይ አባቱ እግዚአብሔር አብ በአንድ ልጁ በኢየሱስ ክርስቶስ በኩል የተናገረን ምንድን ነው? የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ። ስለዚህ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ በማለት የእግዚአብሔርን ትእዛዝ በመጠበቅና በፍቅሩ በመኖር ክርስቲያኖች ለዘላለም በደስታና በሐሴት መኖር እንደሚችሉ ኢየሱስ ክርስቶስ ተናገራቸው። የተወደዳችሁ የእግዚአብሔር ልጆች፣ ዓለማችን እስከ ዛሬ ድረስ ይሄ እውነት አልገባ ብሏት እግዚአብሔር ቃል አፈግፍጋ በራሷ መንገድ በራሷ የምሬት ጎዳና መጓዟ ያተረፈላት ነገር ቢኖር ሐዘን ብቻ ነው፣ ለቅሶ ብቻ ነው፣ ምሬት ብቻ ነው። ክርስቲያኖች ይህኔ በዚህ ሰዓት ስንቱ ነው ሕይወት የመረረው? ስንቱስ ነው ሞቱን የሚጠባበቀው? ስንቱስ ነው በሩን ዘግቶ የሚያነባው? የአዝማሪው የዜማ ዕቃ ኃይል እየከዳው፣ ደንገጡሮች ተረት መክኖባቸው፣ የሚቀየረው ጨርቅ የሚበላው መብል ደስታ አላመጣ ብሎ ሳቁ ሳቅ ጫወታው ጫወታ መሆን ተስኖት እጅግ ብዙ ሺህ ሰዎች ዓይኖቻቸው በእንባ ጨቂተው ራሳቸውን በጉልበቶቻቸው መሃል ቀብረው ደስታ፣ እረፍት፣ ሰላም፣ ፍቅርን ለሚናፍቁና አርነትን ለተመኙ ተስፈኞች ወትሮስ ከእግዚአብሔር ሌላ ማን ይደርስላቸው ኖሯል? እንግዲህ እስከ ዛሬ በአንድም በሌላም መንገድ ሰው ደስተኛ ለመሆን ብዙ ጥሯል፣ ብዙም ተሞክሯል። የሰው ልጅ የልቡ ሐሳብ ደስተኛ ሆንባቸዋለሁ ብሎ በሞከራቸው ጎዳናዎች ሁሉ እንዳሰበው ደስተኛ መሆን አልቻለም። ወዳጄ፣ ስልጣኑ ደስታን አላመጣም። ዝናው ደስታን አላመጣም። የተከማቸው ብርና ወርቅ፣ የተሰበሰበው ገንዘብ ደስታን አላመጣም። ሌላውም ሌላውም ሁሉ እውነተኛውን ደስታ እውነተኛውን ሰላም አላመጣም። አንዳንዶች መስሏቸው ከእርሱ ጋር ሆነው ያከማቹትን ሀብትና ንብረት ብዙ በረከት ተካፍለው ርቀው ሄደው ነበር። ልክ እንደዚያ እንደጠፋው ልጅ ከእግዚአብሔር ጋር አከማቹ፣ ከእግዚአብሔር ጋር ትልቅ ሆኑ። ለእነርሱ ደህንነት ሲባል የተቀረጹት ሕግና ትእዛዛቱ ሁሉ የማይመቹ መስለው በታያቸው ጊዜ ግን ያላቸውን ጠቅልለው ከእውነተኛው አባታቸው ከእግዚአብሔር እቅፍ ወጥተው በርቀት ተጓዙ። ነገሩ ግን የተገላቢጦሽ ሆነ። በተኑ፣ አልሰበሰቡም። ዘሩ፣ አላጨዱም። ሮጡ፣ አልቀደሙም። ደስታ የሚባል ነገር ከሕይወታቸው ጠፋ። በዚያ በሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮም የሆነው የተጻፈው ትውልዱን የሚያስተምርበት ታሪክ ይሄ ነው። እግዚአብሔር ልጆች፣ በሰላም በጤና በፍጹም ደስታ ከአባቱ ጋር ይኖር የነበረው ልጅ በአባቱ ቤት የሞላው ደስታ ልታይ ብሎት ልቡ ወደ ደጅ ከጀለ። አባቱንም እንዲህ አለው፣ አባዬ እስከ ዛሬ ድረስ ሳገለግልህ ካንተ ጋር ኖሬያለሁ። የኖርኩባቸው ዘመናት ሁሉ ለኔ የባርነት ዘመናት ነበሩ። የኖርኩባቸው ዘመናት ሁሉ ለኔ የስቃይና የጭንቅ ዘመናት ነበሩ። አሁን ግን ደስተኛ መሆን እፈልጋለሁ። አሁን ነፃ መውጣት እፈልጋለሁ። ስለዚህ ከወደድከኝ በእርግጥም ልጅህ ከሆንኩ ሀብት ንብረቴን አካፍለኝና ለብቻዬ ደግሞ ኖሬ ልየው ብሎ አባቱን ለመነ። አባቱ ብዙ አሰበ፣ አወጣ አወረደ። ይሄ ልጅ ከቤት ወጥቶ የማያውቅ ልጅ ነው። ይሄ ልጅ በራሱ ጎዳናዎችን መለየት የማይችል ልጅ ነው። ይሄ ሁሉ ነገር ተሰውሮት ዛሬ ግን ከኔ ተለይቶ ለብቻው መኖር ከፈለገ እስኪ ሐሳቡ ይፈጸም ያለው ይሁንለት ብሎ ሀብት ንብረቱን ሁሉ ሳያስቀር አካፈለው። ያም ልጅ በልጅ ስሜት በልጅ ሕሊና ከአባቱ የተቀበለውን ሀብትና ንብረት ይዞ ወደ ሩቅ ሀገር ተሰደደ ይላል መጽሐፍ ቅዱስ። አንዳንዴ መመለስ ወደማንችልባቸው ወይንም ደግሞ በፍጹም በፍጹም ራሳችንን ማስተካከል ወደማንችልባቸው የራቁ አካባቢዎች እንጓዛለን በሕይወታችን። ይሄ ልጅ ወደ ሩቅ ሀገር ተጓዘ ነው የሚለው መጽሐፍ ቅዱስ። በአጭሩ እንደገለጠው በተነ፣ ገንዘቡን ዘራ፣ ላገኘው ሰው ሁሉ ከጋለሞታዎች ጋር በመብላትና በመጠጣት ባልበሰለ የህሊና አስተሳሰብ እርካታ በሌለው ሕይወት ብዙ ብዙ ሆነ ይላል መጽሐፍ ቅዱስ። ገንዘቡን ለማን እንደሚሰጥ፣ ከማን ጋር እንደሚበላ፣ ከማን ጋር እንደሚጠጣ፣ ከማን ጋር ዳንኪራ እንደሚረግጥ፣ ከማን ጋር እንደሚወጣ እንደሚገባ አያውቅም። ገንዘብም እንዳለው የሚያውቁ ሌሎች ሌሎች የዚህ ዓለም አሞሮች ከበው አደከሙት። በተነ በተነ፣ ዘራ፣ ከበር መልስ ጋበዘ። መጨረሻ ላይ ተበልቶ ተጠጥቶ ዳንኪራው ተረግጦ መጠጡን ከተራጩት በኋላ ይሄ ብላቴና ወደ ኪሱ ሲገባ በኪሱ ውስጥ ከአባቱ የተካፈለው ስጠኝ ያለው ገንዘብ አልቋል። ይህኔ ጭንቀት መጣ፣ ይህኔ ሐዘን መጣ፣ ፍርሃት፣ ድንጋጤ መጣ። እግዚአብሔር ልጆች፣ በሁላችንም ሕይወት ውስጥ እንዲህ አይነት ድካም፣ እንዲህ አይነት ጉድለት ይሆናል። አንዳንዴ ገንዘቡ የማያልቅ ይመስለናል። ይሄ የጉልምስና ወራት፣ የወጣትነቱ ዘመን፣ ያማርንበት፣ የተዋብንበት፣ የታጀብንበት ዘመን እንደ ጥላ የማያልፍ ይመስለናል። አትጠራጠሩ፣ የከበቡን ይበተናሉ፣ የሳሙን ይነክሱናል፣ የወደዱን ይጠሉናል። ይሄ የሕይወት የማይቀየር የማይለወጥ ሐቅ ነው። ሲኖር ያጨበጨቡለት ሰዎች ዛሬ የሉም። በኪሱ ውስጥ ሀብት ንብረቱ እያለ የከበቡት ወዳጆቹ ዛሬ የሉም። ይሄ ሰው አደጋ ውስጥ ከባዱ ቀጠና ላይ ወደቀ። እንዲህ ይኮናል እኮ፣ እንዲህ ይኮናል። ዙሪያው ገደል የሚሆንበት ጊዜ አለ። በተለይ በተለይ ጠላት ሰይጣን ዲያብሎስ ወደ ልባችን ገብቶ በልባችን ዙፋኑን ዘርግቶ ነግሶ ከጽድቅ ከእውነት ጎዳና አስወጥቶን ሱስ ካስለመደን በኋላ፣ መጠጡን ከለመድን በኋላ፣ ጫቱን ከለመድን፣ ሲጋራውን ከለመድን፣ ሌላውን ሌላውን ነገር ሁሉ ካስለመደን በኋላ አደገኛው ሱስ ውስጥ ስንገባ ትቶን ዞር ይላል። ያኔ ስናዛጋ አይኖቻችን በእንባ ሲሞሉ ምን ያህል ደስተኛ እንደሚሆን ሰይጣን ሳስበው ይገርመኛል። የሰው ስቃይ፣ የሰው ልጅ ጉዳት ምንም የሚረባውና የሚጠቅመውም ባይሆን እንኳን ዘላለም ዓለሙን ጠላት እንደሆነ የሚኖር ባለጋራ ሰይጣን ብቻ ነው። ስንቱን ነው ስራ ያስፈታው? ስንቱን ከቤተሰቡ ለየው? ስንቱን ከባልንጀራው አገለለው? ይህን ልጅ እንደዛ ነው ያደረገው። ለሱስ አሳልፎ ከሰጠው በኋላ፣ ለማይረባ ሕይወት አሳልፎ ከሰጠው በኋላ ባጠገቡ ያለውን ሁሉ ባዶ አደረገበት። ምን ይሆን? በረሃብ አይሞት ተሰቃየ። ያለው ሩቅ አገር ነው። በሩቅ አገር ከአንድ ባለጠጋ ቤት ስራ ፈልጎ በእረኛነት ተቀጠረ ይላል መጽሐፍ ቅዱስ። እረኛ ሆኖ ቀኑን ሙሉ ከብት ሲያግድ ውሎ እሪያ ሲጠብቅ አምሽቶ አመሻሽ ላይ ወደ ቤቱ ሲገባ ጨካኝ ባለጸጋ ቁራሽ ዳቦ የወረውርለትና ቆዳ አንጥፎለት እዚህ ተኛ ይለዋል። ማለዳም ያው ተግባሩን ያከናውናል። እራቡ ጸናበት። መጽሐፍ ቅዱስ እንደሚለው ይሄ ልጅ ወደ ልቡ ተመልሶ እንዲህ አለ ይላል። እግዚአብሔር አምላካችን ሁላችንንም ወደ ልባችን ይመልሰን። ምክር ያልመለሰን፣ ዱላ ያልመለሰን፣ ተግሳጽ ወቀሳ ያልመለሰንን እግዚአብሔር በቸርነቱ ይመልሰን። ይሄ ልጅ ወደ ልቡ ተመለሰና እንዲህ አለ፣ በአባቴ ቤት እህል ተርፏቸው እንዳሻቸው የሚሆኑ ብዙ አሽከሮች አሉ። እኔ ግን ከአባቴ ተለይቼ ሩቅ አገር ሄጄ በረሃብ እሰቃያለሁ ብሎ ከብቶቹ ከሚበሉት እህል ገፈራ መብላትን ተመኘ ይላል። ይህን ያህል መውረድ፣ ይህን ያህል ባዶ መሆን ምንድነው እግዚአብሔር ያጎደለብን? በንጉሥ ልጅ ደንብ እኮ ነው እየኖርን ያለነው። እኛ በስጋ የሚታየውን እንለካለን እንሰፍራለን እንጂ በመንፈሳዊው ነገር እንኳን የማይለካ የማይቆጠር ነገር ነው እግዚአብሔር ያደረገልህ። ወዳጄ ከቤትህ ስትወጣ እኮ ታጅበ ነው፣ ስትገባ ታጅበ ነው። ቅዱሳን መላእክት አንተን ለመጠበቅ አያንቀላፉ፣ ታዘዋላ ከእግዚአብሔር። ምግብህን አሰናድቶልህ አዘጋጅቶልህ ነው እግዚአብሔር። የጤንነትህ ጉዳይ ዋስትና በሱ እጅ ነው ያለው። ሰላምህ በሱ እጅ ነው ያለው። እረፍትና መጽናናትህ በሱ እጅ ነው ያለው። ይሄ ይሰለቻል? ከእግዚአብሔር ጋር መኖር፣ ከሰርጉ ድንኳን መውጣት እረፍት ነው፣ አማራጭ ነው። ይሄ የጠፋው ልጅ ተጎዳ፣ ተንከራተተ። ብዙ ሰዎች የሚመች መስሏቸው የሚደላ መስሏቸው እንዲህ እንደ ቀልድ ወጥተው ቀርተዋል። ጌታ አምላካችን እግዚአብሔር ከቤቱና ከእቅፉ የተበተኑ ልጆቹን ሁሉ በቸርነቱ ይሰብስባቸው። እግዚአብሔር ልጆች፣ ይሄ ልጅ ወደ ልቡ ከተመለሰ በኋላ አባቴን እንዲህ ይለዋል፣ እነሆ በሰማይና በምድር በድዬሃለሁ፣ አጥፍቻለሁ። ከእንግዲህ ልጅህ ልባል አይገባኝም፣ እንደ ባሪያ እንደ አሽከርህ ቁጠረኝ እለዋለሁ። እግሩም ላይ ወድቄ ይቅርታ ጠይቀዋለሁ አለ። አሁን በልጅነት ክብር አይደለም፣ በባርነት ተመልሼ እንደ አህያ እያገለገልኩት እኖራለሁ። አሁን ሁሉ ነገር ታውቆኛል አለ። መጣ። ርቆ የሄደው ቀረበ። የጨከነው ልቡ ራራ። አሁን ወደ አባቱ ቤት ተመለሰ። መመለስ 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 የእግዚአብሔር ልጆች እረፍት ነው። መመለስ። ተመለሰ። የሚገርመው ወደ አባቱ ቤት ሲቃረብ አባቱ ከቤት በወጣው ልጁ፣ ርቆ በተጓዘው ልጁ ሐሳብ ምክንያት አይኖቹ ፈዞ ጉልበቱ ደንዝዞ በር ላይ ወንበር አውጥቶ ደጅ ደጁን እያየ በሩቅ ይመለከት ነበር። ልጅ ከቤት ወጥቶ ጠፍቶ የትኛው ወላጅ ነው አስችሎት በሩን ዘግቶ የሚተኛ? በስጋዊ ወላጆቻችንም ሕይወት የምናየው ርኅራኄ ይሄ ነው። አንድ ልጅ ከቤት ቢጠፋ አያርፍም ሕሊናቸው፣ አያርፍም ልባቸው። የት ሄዶ ይሆን? ምን ገጥሞት ይሆን ይላሉ። እኛ ስጋውያን ከባህሪያችን ደግነት ከባህሪያችን ርኅራኄ የሌለብን ለልጆቻችን ይሄን ማድረግ ካወቅን ርኅራኄ የባህሪው፣ ደግነት የባህሪው፣ ቸርነት የባህሪው የሆነ ጌታ አባታችን እግዚአብሔር ወጥተን ቀርተን ዝም የሚል ይመስላችኋል? የወጣ ሁሉ እስኪገባ የተበተነ ሁሉ እስኪሰበሰብ አያርፍም እኮ። በሩቅ ይመለከታል። በሩቅ ደጅ ደጁን ያያል። አሁን የጠፋው ልጅ ወደ ቤቱ ሲቃረብ አባት አየው። ሮጠው ወጣ፣ አቀፈው፣ ሳመው። አይኖቹ በእንባ ተሞሉ። በሽማግሌ ዕድሜው የሚሆነውን አጣ። በጠፋው ልጁ መገኘት ልቡ በደስታ ተሞላ። እየጮኸ አሽከሮቹን ጎረቤቶችን እንዲህ አላቸው፣ የጠፋው ልጄ ተገኝቷል። የሰባውን ፍሪዳ አረዱ፣ እነሆ ልብሱን ቀይሩለት፣ በእጆቹም ላይ ቀለበት በአንገቱም ላይ ማርዳ አድርጉ። እነሆ በጠፋው ልጄ መገኘት ምክንያት በእኔ ውስጥ ከሆነው ደስታ ጋር ተሳታፊዎች ሁኑ ብሎ ይህንን ነገር ተናገረ። ልብሱን አልብሱት። ይገርማል። አልፈልገውም ብሎ ጥሎ የሄደውን ልብስ ሁሉ አባቱ በአደራ አስቀምጦለት ነበረ። እግዚአብሔር ቤት ውስጥ ያገኘናቸው በረከቶች፣ በኃጢአት ምክንያት ያጣናቸው ብዙ ነገሮች ቢኖሩ እግዚአብሔር ስንመለስ እያንዳንዱን ነገር ያስረክበናል። ከጸጋ የተራቆትን ጸጋን መልሶ ያለብሰናል። ኃይል የከዳን ኃይላችንን ይመልስልናል። ታማኝ ነው እግዚአብሔር። ይሄ በጠፋው ልጅ ሕይወት ውስጥ የተመለከትነው ያየነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረን አስገራሚው ትምህርት ነው። ስለዚህ እውነተኛው ሰላምና ደስታ ያለው በአባታችን በእግዚአብሔር መዳፍ ነው። ለዚህ ነው ነቢዩ ዕንባቆም እኔ ግን ባንተ ደስ ይለኛል ያለው። እስከ አሁን ደግሞ እግዚአብሔር ሙሉ የሕይወት ታሪኩን እየገለጠ በብዙ መንገድ የሚያስተምረንን የነቢዩ ዕንባቆምን ሕይወት እንመልከት። ይሄ ነቢይ ከምን ተነስቶ ነው እኔ ግን በእግዚአብሔር ደስ ይለኛል ያለው? ይሄ ብቃት የዚህም ነገር ክብር በዋዛ እንደማይመጣ እናውቃለን። ነገሩም አቅልለን በርዕሳችን እንዳየነው በእርግጥ ይሄ ነቢይ ቀላል የሚባል ነገር አይደለም በሕይወት ውስጥ ያለፈው። ዛሬ እያንዳንዳችን በየምዕራፉ እያሰናከለና እየወደቅንበት የነበርነው ኃጢአት ሁሉ፣ መሰናክል ሁሉ በነቢዩ ሕይወት ውስጥ የተጻፈ ነው። ምሬት፣ ማጉረምረም፣ እንባ፣ ጩኸት የነቢዩ የዕለት ተዕለት ኑሮ ጭምር ነበር። ይሄ ነቢይ የዕድሜ ግማሹን እግዚአብሔርን በመጠበቅ ያሳለፈ ሰው ነው። ከዚህ ሁሉ ነገር በኋላ ነው እንግዲህ እኔ ግን በእግዚአብሔር ደስ ይለኛል የሚል ቃል ከዚህ ነቢይ አፍ የወጣው። እስኪ በዚህ በታላቁ የሕይወት ቃል ውስጥ በሶስት ምዕራፍ ብቻ የተጠቃለለውንና ነቢዩ ዕንባቆምም ከእግዚአብሔር ጋር የነበረውን ሕይወት አሁን ደግሞ እንመልከት። በነገራችን ላይ ነቢዩ ዕንባቆም ከክርስቶስ ልደት በፊት ከ609 እስከ 597 ዓመተ ዓለም የነበረና በይሁዳና በአካባቢዋ ለሚኖሩ ሰዎች ትንቢት ይናገር የነበረ የእግዚአብሔር ነቢይ ነው። በአንድ ወቅት ከለዳውያን ወደ እስራኤል ድንበር ተሻግረው የእስራኤልን ልጆች ያስጨንቋቸው ነበርና ስለዚህ ቅሬታ ይሄ ነቢይ ይሄ እግዚአብሔር ሰው እየደጋገመ ወደ እግዚአብሔር ጮኋል። ጩኸቱ በእግዚአብሔር ያልተሰማለት ሲመስለው ደግሞ እኔ ስጮህ የማትሰማው እስከ መቼ ድረስ ነው እያለ ከሰሪው ከእግዚአብሔር ጋር ይነታረካል። በትንቢተ ዕንባቆም ምዕራፍ 1 ቁጥር 2 ላይ ያለውን የእግዚአብሔርን ቃል ተመልከቱ። ነቢዩ እንዲህ ይላል፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ አንተም አታድንም እያለ ነቢዩ ሲናገር ሲጮህ ስትመለከቱ ትደነግጣላችሁ። በእውነት ይሄ ሰው ከታላቁ ከእግዚአብሔር ጋር ነው እንዲህ የሚነጋገረው? በእውነት ከገናናው አምላክ ጋር ነው እንዲህ የሚያወራው ትላላችሁ። አዎን፣ እግዚአብሔር ጋር ነው እንዲህ የሚያወራው። እኔ ስጮህ የማትሰማው ይለዋል እግዚአብሔርን። ይሄ ሰው ምክንያቱ ባይገባንም በአንድ ነገር ዙሪያ እየደጋገመ እንደ ጮኸና እየደጋገመ ወደ እግዚአብሔር አቤት እንዳለ ከቃሉ እንረዳለን። እኔ ስጮህ የማትሰማው እያለ ነው። ብዙ ጊዜ ጮኸ ይመስላል። ስለምን ይሆን የጮኸው? የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ይጮኻለሁ አንተም አታድንም እያለ ነው። በእውነት ጆሮን የፈጠረ አምላክ በመስማት ይጠረጠራል? ዓይንን የፈጠረ አምላክ በማየት ይታማል? የማትሰማው እስከ መቼ ነው? የማታደምጠው እስከ መቼ ነው እያለ ነው ይሄ ነቢይ። ለመሆኑ ነቢዩን ያስጮኸው፣ ነቢዩን እንዲህ አይነት ሙግት ውስጥ የከተተው ምንድን ነው? እስኪ እናንብበው። ወደ አንተ ይጮኻለሁ አንተም አታድንም፣ በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛው ጻድቁን ይከበዋል፣ ስለዚህ ፍርድ ጠማማ ሆኖ ይወጣል እያለ በእግዚአብሔር ፊት እየተናገረ ነው። የተወደዳችሁ የእግዚአብሔር ልጆች፣ ይሄ ነቢይ በዓይኑ አንዳች ነገር አይቷል፣ በጆሮ አንዳች ነገር ሰምቷል። ስለዚህ ቅሬታ ደግሞ በእግዚአብሔር ፊት እየጮኸ ነው፣ እያሳሰበ ነው። እግዚአብሔርም ያልሰማው መስሎ በታየው ጊዜ ደግሞ እኔ ስጮህ የማትሰማው ግን እስከ መቼ ድረስ ነው? አንተ አታድንም እያለው እየተነታረከ ነው። መጽሐፍ ቅዱስ ግን የእግዚአብሔር እጅ ከማዳን አላጠረችም፣ ዓይኖቹም ከማየት ጆሮዎቹም ከመስማት አልደነቆረችም ነው የሚለው። ኢሳይያስ 59 ከቁጥር 1 ጀምሮ ተመልከቱ። አንተ አታይም አታድንም እያለ ነው። ይሄ ነብይ በሕይወቱ የገጠመው ወይ በሕይወቱ ያየው ምን ይሆን? ከለዳውያን ድንበር አቋርጠው መጥተው በእስራኤል ልጆች ላይ ግፍ ይፈጽማሉ። ማጅራት ይመታል፣ ቋንጃ ይቆረጣል፣ የሰው ደም እንደ ዋዛ ይፈሳል፣ የሰው ሕይወት እንደ ዋዛ ያልፋል። ድሃ አደጉ ይረገጣል፣ ባልቴቷ ትገፋለች። ሐሰተኞች ዋርካ ስር እያደሙ እውነተኞችን ያስጨንቃሉ፣ ያጠፋሉ። ኃጢአተኛው ጻድቁን ከነ ሕይወቱ ይውጠዋል። ይህንን በደል በዓይኑ አየ አየ። ተበሳጨ ነብዩ። በኃይሉ በጉልበቱ ይህን ግፍና በምድሪቷ ላይ የሚፈጸመውን አመፃ ማስቆም የማይችል ተራ ሰው ነው ዕንባቆም። ስለዚህ ኃይል ፈለገ፣ እርዳታ ፈለገ። የመንፈሳዊ ሰዎች ኃይላቸውና እርዳታቸው ሁልጊዜም ከሰማይ ነው የሚመጣው። እግዚአብሔርን ኃይልህን ግለጥ እያለ መለመን ጀመረ። እግዚአብሔርም የዘገየ መሰለው። ይህን ነቢዩ ተቆጣ። እኔ ሲጮህ ግን የማትሰማው እስከ መቼ ድረስ ነው እያለ ማጉረምረም ጀመረ። አንድ ነገር ልንገራችሁ። በምድሪቷ ላይ ከሚፈጸመው ግፍና አመፃ የተነሳ በተለይ ለእግዚአብሔር ልባችሁ ከቀረበ፣ መንፈሳዊ ሰዎች፣ በጎ ሰዎች ከሆናችሁ አመፃና ርኩሰት ካያችሁ ያማችኋል። እውነቴን ነው የምላችሁ፣ ያማችኋል። ውሸት መስማት አትፈልጉም። ግፍ ማየት አትፈልጉም። አመፃ ነውርን ማየት አትፈልጉም። ካያችሁ ያማችኋል። ምክንያቱም እናንተ እግዚአብሔርን በመምሰል ልምምድ ውስጥ ስለሆናችሁ። ዓለም እንደ ጊዜ ማሳለፊያ እንደ መዝናኛ የሚቆጥራቸው ነውሮችና ኃጢአቶች ሁሉ ለእናንተ ራስ ምታቶች ናቸው። ነብዩ ያየው ይህንን ነው። አንድ ነገር እስኪ ልጠይቃችሁ። እግዚአብሔር ያየውን ሁሉ ብናይ ምን የምንሆን ይመስላችኋል? እኛ ጥቂቱን አመፃ አይተን ጥቂቱን ግፍ አይተን እንደው ምን አይነት ዘመን ነው፣ ምን አይነት ጊዜ ላይ ወደቅን እያልን አጉረምርመናል፣ ታመናል። በእውነት በዚህ ሰዓት በዓለም ላይ የሚፈጸመውን ነገር ሁሉ በተለይ እግዚአብሔር ያየውን ሁሉ መቼም በሱ ፊት የሚሰወር ፍጥረት የለም። ቅዱስ ጳውሎስ እንደተናገረ ሁሉን ሊቆጣጠር በሚችል በእርሱ ዓይኖች ፊት ፍጥረት ሁሉ የተራቆተ ነው ይላል። ሁሉም በግልጥ ያያል። መልክዓ ምድር አይከልለው፣ ጨለማ አይከልለው፣ ጉም ደመና አይጋርደው፣ መስኮት፣ ጣራ፣ ኮርኒስ አይጋርደው። እግዚአብሔር በግልጥ ያያል። እግዚአብሔር ያየውን ሁሉ ብናይ ሰላም የምንሆን ይመስላችኋል? እግዚአብሔር ልጆች፣ መጽሐፍ ቅዱስ በኦሪት ዘዳግም ምዕራፍ 28 ቁጥር 34 ላይ ምን እንደሚል ታውቃላችሁ? ዓይኖችህ ከሚያየው ነገር ሁሉ የተነሳ እብድ ትሆናለህ ነው ያለው። በቃ ምታየው ሁሉ ያሳብድሃል። ምታየው ሁሉ፣ ምትመለከተው ሁሉ ያሳብድሃል። በቃ በጥቂት መማለጃ በጥቂት ጉቦ ምስኪኑ ላይ ተፈርዶበት የሐሰት ምስክሮች ቆመው መዶሻ ተመቶበት እያለቀሰ እያነባ ያለ በደሉ ወደ ወህኒ ወደ እስር ቤት ሲወርድ ማየት ይሄ ያሳብዳል። ብዙዎች አንዱን ምስኪን ወገን የሌለውን ወዳጅ የሌለውን ለማጥቃት ብረትና ድንጋይ ተሸክመው መጥተው እንደ እባብ ራስ ራሱን ጨፍጭፈው እንደ ናቡቴ በአባቶቹ ርስት ላይ ጥለውት ሲሄዱ ማየት ያሳብዳል። ይራሩልናል፣ ያዝኑልናል፣ ይረዱናል፣ ይረዱናል ያላችኋቸው የገዛ ወገኖቻችሁ በመከራችሁ በስቃያችሁ ቀን ጮኻችሁ ጩኸታቸውን ሰምተው ሊመጡ እንዳልቻሉ ባወቃችሁ ጊዜ ታብዳላችሁ። የሚፈጸመው ግፍ፣ የሚሰራው እርኩሰት ሰላም ይነሳል። ይሄን ነው ዓይኖችህ ከሚያዩት ነገር ሁሉ የተነሳ ታብዳለህ ያለው መጽሐፍ ቅዱስ። እግዚአብሔር እግዚአብሔር ስለሆነ ብቻ ነው በምድሪቷ ላይ የሚፈጸመውን በደልና እርኩሰት እየተመለከተ በትዕግስት ዝም ያለው፣ ጸጥ ያለው።
እግዚአብሔር መሐሪ ነው። እግዚአብሔር ታላቅ ነው። እግዚአብሔር ይችላል፣ እኛ ግን አንችልም። ዕንባቆም ለዛ ነው እኔ ስጮህ የማትሰማው እስከ መቼ ድረስ ነው? እውነቴን ነው የምላችሁ፣ እግዚአብሔር ያየውን ሁሉ ብናይ እናብዳለን፣ እናብዳለን፣ አትጠራጠሩ። ነቢዩ ይጮሃል፣ ይጮሃል፣ ይጮሃል። በነገራችን ላይ ይሄ በነቢዩ ዕንባቆም ሕይወት ውስጥ የምታዩት ስሜት ወይ ባህሪ በመጀመሪያው ደረጃ ላይ ያሉ የክርስቲያኖች ጠባይ ነው። በመጀመሪያው ደረጃ ላይ ያሉ ክርስቲያኖች ባህሪያቸው ይሄ ነው። በጎነት አለ፣ ቅንነት አለ፣ እግዚአብሔርን መውደድ ናፍቆት አለ። ወደ እግዚአብሔር ይቀርባሉ። ወደ እግዚአብሔር ከቀረቡ በኋላ ደግሞ በሚያዩትና በሚመለከቱት አጀንዳዎች ዙሪያ ሁሉ በእግዚአብሔር ፊት ጸሎት ያቀርባሉ። እንዳሰቡት ለጸሎታቸው ፈጥኖ መልስ ካልመጣ፣ እግዚአብሔር ጥያቄያቸውን ካልመለሰ፣ እንቆቅልሻቸውን ካልፈታ ይበሳጩና የለህም አትሰማም ይላሉ። ብዙዎቻችን እንደዛ ብለናል ትላንትና። አትሰማም፣ አታይም፣ የለህም። ልባችን በጥርጣሬ ይሞላል። ይሄን ያመጣው ምን እንደሆነ ታውቃላችሁ? የመጀመሪያው በክርስትና አለመብሰላችን ነው። ሁለተኛው ሰው በተፈጥሮ ችኩል ስለሆነ ነው። ሶስተኛው ግን የእግዚአብሔርን አሰራር አለማወቅ ነው። አለማወቅ ነው። ለሁሉ ነገር እንቸኩላለን። ለሁሉ ነገር ለመውደድ እንቸኩላለን፣ ለመጥላት እንቸኩላለን፣ ለማመስገን እንቸኩላለን፣ ለመራገም እንቸኩላለን፣ ለማወደስ እንቸኩላለን፣ ደግሞ ለመጣል እንቸኩላለን፣ ለማቀፍ እንቸኩላለን፣ ለመገፍተር እንቸኩላለን። እንደ ቸኮልን እንደ ተጣደፍን መጣደፋችንና መቸኮላችን ደግሞ ሁሌም ሕይወታችን በስህተት እንድትሞላ አድርጓታል። የሚቸኩልና የሚጣደፍ ሰው ሁልጊዜም ቢሆን እንደ ቸኮለ እንደ ቸኮለ ሕይወቱ እንደተዘበራረቀ ነው። አትቸኩል ወዳጄ፣ አትቸኩል። ምክንያቱም መጽሐፍ ቅዱስ የሚቸኩል ለመጉደል ይቸኩላል ይላል። መጽሐፈ ምሳሌ ምዕራፍ 21 ቁጥር 5 ላይ ተመልከቱ። የሚቸኩል ለመጉደል ይቸኩላል። ስለዚህ መቸኮላችን መጣደፋችን ሕይወታችንን ካጎደላት ከኔና ከናንተ የሚጠበቀው መረጋጋት መብሰል ነው። ዕንባቆም ይቸኩላል፣ ይጮሃል፣ ይጮሃል፣ ይጮሃል። ምንም ነገር የለም። የሚገርማችሁ ምዕራፍ 1 ላይ በነቢዩ ዕንባቆም ሕይወት ውስጥ የተመለከትነው አንድ ነገር ብቻ ነው። እግዚአብሔር የመለሰለት መልስ ዕንባቆም ጻድቅ በእምነቱ ይኖራል። በቃ ጻድቅ በእምነቱ ይኖራል። ምን ማለት ነው ይሄ? በእምነት ነው የሚኖረው። በተለይ ጻድቅ በእምነቱ ነው የሚኖረው። አባቶቻችን ይሄን ሁሉ የሚያስገርም የሚያስደንቅ ሃይማኖታዊ ስራዎችን የፈጸሙት በእምነት ነው። እምነት ትልቁ ኃይላችን ነው። አንደራደርም በዚህ ጉዳይ። ባህር የከፈሉት፣ ጠላት የገደሉት፣ ደመና የጋረዱት፣ መና ያወረዱት፣ አለት የሰነጠቁት፣ ውሃ ያፈለቁት በእምነት ነው። በእምነት ብቻ ሁሉን ነገር እናልፋለን። አድማው አለ፣ ግፍ አለ፣ ሐሰት አለ፣ እርኩሰት አለ። ይሄን ሁሉ በእምነት በቃ ጻድቅ በእምነቱ ይኖራል ብሎ እችን አጭር መልስ መለሰለት። ምዕራፍ 2 ላይ ተመልከቱ። ምዕራፍ 2 በነቢዩ ዕንባቆም ሕይወት ውስጥ የምትመለከቱት አንድ አስገራሚ ነገር፣ ያ ችኩል ነቢይ፣ ያ ጯሂ ሰው፣ ያ የለህም፣ አትሰማም፣ አታድንም፣ ኃጢአተኞች ጻድቃንን እየዋጡ ግፍ እየተፈጸመ እያለ በእግዚአብሔር ፊት እንደዛ የሚወተውተው ሰው አሁን መጠበቂያው ግንብ ላይ ተቀምጦ ዝም ብሎ በትዕግስት ታገኙታላችሁ። እንደውም የተረጋጋና ሰላሙ የበዛለት ሰው ሆኖ በመጠበቂያ ግንብ ላይ ቆሜ እግዚአብሔርን እጠብቀዋለሁ የሚል ሰው ሆኖ ታገኙታላችሁ። በእርግጥ ምዕራፍ 1 ላይ ያለውን የነቢዩን ሕይወት የተመለከተ ሰው ወዲያው በምዕራፍ 2 ላይ ይሄ ነቢይ ይሄ እግዚአብሔር ሰው ተረጋግቶና ትዕግስተኛ ሆኖ ሲመለከተው ነቢዩን ምን አገኘው ማለቱ የማይቀር ነው። ምን አገኘው? ምን አገኘው? በእርግጥ ያገኘው አለ። ሰው በዋዛ አይረጋጋ። እንዲህ ፈጥኖ የህይወት ለውጥ አያመጣ። እግዚአብሔር አፍ አንዳች ነገር ሲሰማ ብቻ የሰው ልጅ ተረጋግቶ ይቀመጣል።
የብዙ ሰዎች ተረጋግቶ የመቀመጥ ሚስጥር እግዚአብሔርን ማግኘታቸው ነው። ማግኘታቸው ብቻም አይደለም፣ እግዚአብሔር ሹክ ያላቸውን የሰሙ ሰዎች በሕይወታቸው የተረጋጉ ናቸው። ለምን ሰማይ እንደ መጅ አይደፋም? ከተማው ለምን በአውሎ ንፋስ አይናወጥም? እነሱ ሰላም አላቸው፣ የተረጋጉ ናቸው። ይህን ሰላም እግዚአብሔር ለሁላችንም ያድለን እባካችሁ። ይሄ አፋዊው ሰላም አይደለም፣ ምንም ቢፈጠር የማይናወጥ መሰረት። እግዚአብሔር ሰላም ያለው ሰው እንደ ዳንኤል የአንበሶች ጉድጓድ ውስጥ ተወርውሮ ሰላም አለው እሱ። የእግዚአብሔር ሰላም ያለው ሰው እንደ ሶስቱ ዕብራውያን ሕፃናት ወደ እቶን እሳት ተወርውሮ ሰላም አለው እሱ። የእግዚአብሔር ሰላም ያለው ሰው እንደ ቅዱስ ጳውሎስና እንደ ቅዱስ ሲላስ ወደ ወህኒም ተወርውሮ ሰላም አለው እሱ። ሰላም የሌለው ሰላም ቢኖረውም ሰላም የለውም። ያልተሻገረ ተሻግሮም አልተሻገረም። ያላረፈም ያረፈ ቢመስለውም አላረፈም። የእግዚአብሔር ሰላም ሁሌም ሁሌም ከሰማይ ነው የምትፈሰው። የሱስ ሰላም ያላቸው ሰዎች ደግሞ እንደተረጋጉ ነው። ምንም መጨነቅ መታወክ አያስፈልግም። አዲስ ነገር የለም። ትጥቅ የሚያስፈታ እግዚአብሔር ልጆች አዲስ ነገር የለም። አባቶቻችን ባለፉበት ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈበት የህይወት መስመር ነው የምናልፈው። ስለዚህ በእኛ ህይወት ውስጥ የተፈጠረ አዲስ ነገር የለም፣ ያው ያለው ነው የሆነው። ስለዚህ መረጋጋት፣ ሰላምን ማብዛት ከኛ ይጠበቃል። ሰላማችን የሚበዛው የምንረጋጋው ደግሞ እግዚአብሔርን ስንሰማ ነው። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ እኔን የሚሰማ በእርጋታ ይቀመጣል፣ ከመከራም ስጋት ሁሉ ያርፋል ይላል። ዓለም ለምን ይመስላችኋል ማረፍ ያልቻለችው? እግዚአብሔርን መስማት አቁማለቻ። መረጃዎችን የምትሰበስበው ከዚህ ዓለም ነው። ከሰማይ ምንም አይነት መልእክት ለመቀበል ልቧን ዘግታለች። ስለዚህ መረጋጋት የላትም። በቃ ትርምስ ብቻ ነው፣ ጦርነት ብቻ ነው፣ እልቂት ብቻ ነው፣ ስደት ብቻ ነው፣ ሞት ብቻ ነው፣ ሽብር ብቻ ነው። እባካችሁ እግዚአብሔርን እንስማው። መረጋጋት የሚፈልግ ሁሉ እግሩ ስር ይቀመጥ። ነቢዩን እግዚአብሔር አግኝቶት ዕንባቆም ጠብቀኝ፣ እመጣለሁ፣ ብዘገይም የሚቀድመኝ የለም ብሎታል። እውነት ነው፣ እግዚአብሔር ይመጣል። ለእያንዳንዱም እንደየሥራው መጠን ይከፍለዋል፣ ይከፍለዋል። ለሁሉም ይከፍለዋል። ለሁሉም ያስለቀሰው ያለቅሳል፣ አሸባሪው ይሸበራል፣ ግፈኛው ግፍ ይፈጸምበታል፣ የዘረፈው ይዘረፋል፣ ሀገርን ያመሰው ቤቱ፣ ኑሮ፣ ትዳሩ ይታመሳል። ግፍ የሠራው ግፍ ይሰራበታል፣ የፈረደው ይፈረድበታል፣ የቀማው ይቀማል፣ ያስጨነቀው ይጨነቃል። ለሁሉም ለሁሉም እንደየሥራው መጠን እግዚአብሔር ይፈርዳል። ለሁሉም እንደየሥራው መጠን ቆጥሮ የሚከፍል እግዚአብሔር በዙፋኑ ካለ ታዲያ ጭንቁ ምንድን ነው? ጭንቁ ምንድን ነው? መረጋጋት ነው። እግዚአብሔር ይፈርዳል። መፍረዱ ካልቀረ ትልቅ ትዕግስት፣ ትልቅ ጥበቃ፣ የማያቋርጥ ጸሎት ከጠባቂዎች ይጠበቃል። ጠብቁት። አሁን የብዙዎቻችን ችግር በክርስትና ሕይወት መጠበቅ የሚባል ነገር አይመቸንም። መጠበቅ የሚባል ነገር አንወድም። ሁሉ ዛሬ እንደሚሆን፣ ሁሉ አሁን እንዲደረግ እንፈልጋለን። መጠበቂያ ግንቦቻችሁ ላይ ሆናችሁ በእምነት ጠብቁት። እግዚአብሔር ይመጣል። እንባን ከዓይን ሁሉ ላይ ያብሳል። የታመሙትን ይፈውሳል እግዚአብሔር። ያዘኑትን ያጽናናል። የተጠቁትን ሁሉ ነፃ ያወጣል። ስለዚህ በትዕግስት ሆናችሁ ጌታ እግዚአብሔርን ጠብቁት። መጽሐፍ ቅዱስ በለሱን የሚጠብቅ ፍሬውን ይበላል፣ ጌታውን የሚጠብቅ ይከብራል ይላል። ምሳሌ 27 ቁጥር 18 ላይ ብዙ ሰዎች መጠበቅ ሰልችቷቸው ከመልካሙ እድል ጎድለዋል። ወዳጄ ታገስ። እግዚአብሔር በመንበሩ አለ፣ ታገስ። መጽሐፍ ቅዱስ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ይላል የያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ።
የትዕግስት ተምሳሌት የሚሆኑ እግዚአብሔር በእነሱ ሕይወት ውስጥ እስከ ፍጻሜው ዘመን ድረስ ትውልዱን ሲያስተምርና ሲመክር የሚኖርበትን ታሪክ የሰራባቸው ብዙ ቅዱሳን በሕይወታችን አልፈዋል። ከነሱ መካከል አንዱ ጻድቁ ኢዮብ ነው። ታሪኩ በመጽሐፈ ኢዮብ ተጽፏል። ዖፅ በምትባል ሀገር ይኖር የነበረ ሰው ነው ኢዮብ። 7 ወንዶች ልጆች፣ 3 ሴቶች ልጆች የነበሩት ሰው ነው ኢዮብ። 7000 በጎች ነበሩት። 500 እንስት አህዮች፣ 500 ጥማድ በሬዎች ነበሩት። 3000 ግመሎች ነበሩት። አሽከሮቹን ቆጥሮ የሚጨርሳቸው የለም። ባሪያዎቹን ቆጥሮ የሚጨርሳቸው የለም። በዚህ ላይ የሰው ፍቅር መውደድ የበዛለት ቅንና ጻድቅ ሰው ነበረ ኢዮብ። ጸድቆ ብቻ ለፈተና ዳረገው። ንጽህና ብቻ የመልካም ነገር ጠላት ዲያብሎስ አንድ ቀን መላእክት በእግዚአብሔር ፊት ሲቆሙ እሱም መካከላቸው ቆመ። ሰይጣን ሆይ ከወዴት መጣ አለው እግዚአብሔር። ምድርን ሁሉ ዞርኳት አለ። ዓለምን ሁሉ ዞርኳት። ዟሪ ነው ሰይጣን። አመድ አይቀረው፣ አተላ አይቀረው፣ ቤተ መንግስት አይቀረው፣ ቤተ ክህነት አይቀረው፣ ገጠር አይቀረው፣ ከተማ አይቀረው፣ ዟሪ ነው። ዞርኳት፣ ዓለምን ሁሉ ዞርኳት። አንተን የሚፈራ ለአንተም የሚገዛ ሰው ግን የለም አለ። አሳበቀ ወዳጄ፣ አሳብቋል። ይሄ ነጠላ ያደገደገው ሁሉ፣ ይሄ አለው አለው የሚለው ሁሉ፣ ክርስቲያን ነኝ የሚለው ሁሉ፣ አማኝ ነኝ የሚለው ሁሉ፣ አገልጋይ ነኝ የሚለው ሁሉ እኮ የለም፣ ባዶ ናት ምድር አለው። እግዚአብሔር ምን እንዳለው ታውቃላችሁ? ወዳጄ ኢዮብን አይተኸዋል አለው። አይተዋል፣ በእርግጥ ያውቀዋል እግዚአብሔር ኢዮብን። ኢዮብማ አለ ሰይጣን፣ ኢዮብማ በምኑ ይክድሃል? በምኑ ይተውሃል? ርቦት አይሰርቅ፣ ባለጸጋ ነው፣ ሁሉ የተሟላለት ሰው ነው። ሀብት ንብረቱን ብታሳጣው እኮ ኢዮብም ይክድሃል አለው። ፈቀደለት። ሀብት ንብረቱን ሁሉ እንደፈለግክ አድርገው፣ ኢዮብ ግን እኔን አይክደኝም አለ። ፈቃድ ተቀብሎ ወጣ። በነገራችን ላይ ፈቃድ ሳይቀበል ሰይጣን የማንንም ሕይወት አይነካም። የማንንም ሕይወት። በቃ በዚህ ቃል ተጽናኑ የእግዚአብሔር ልጆች። የእኛን ፈተና የእኛን የመገምገም አቅም የሚያውቅ እግዚአብሔር፣ በቃ የማንኛውም ክርስቲያን ፈተና ከፈተናዎች ድርጅት አራሚ ከዋናው ከእግዚአብሔር ተለክተን ተገምግመን ነው የሚወጣ። እግዚአብሔር የማያውቀው ከኛ አቅም በላይ የሆነ ምንም አይነት ፈተና የለም። መጽሐፍ ቅዱስ እንደሚለን ከመጠን በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ምን ማለት ነው ይሄ? ማንም ከአቅሙ በላይ አይሸከምም ማለት ነው። እኔ የምሸከመውን እግዚአብሔር ያውቀዋል። አንተ የምትሸከመውን፣ አንቺ የምትሸከሚውን እግዚአብሔር ያውቀዋል። በእኔ የመጣው በማንም አልመጣም ደግሞ አትበሉ። እግዚአብሔር ታማኝ ነው። ምንችለውን ነው የምንፈተነው። እግዚአብሔር የማያውቀው ፈተና ከሌለ፣ ወደ ሕይወታችን የሚመጣውን የጠላት ውጊያ እግዚአብሔር ካወቀው፣ ሰይጣንም ተፈቅዶለት የሚመጣ ከሆነ ምን አለ ፈተና ባይኖር የሚሉ ሰዎች ደግሞ ይኖራሉ። ዝም ብሎ ያለ ፈተና ብንቀመጥ ብናልፍ ይህንን አለን። ወርቅ እሳት ውስጥ ባይገባ ጭቃ እንደሆነ ይኖር እንደነበር አታውቅም ወዳጄ? ወርቅነቴ ይረጋገጥልኝ፣ የንጽህናዬ የፍጹምነቴ ማረጋገጫ ሚዛኑ ይምጣ። ንጽህናዬ እንዲረጋገጥ ደግሞ የሚከፈለውን መስዋዕትነት ሁሉ ከፍላለሁ ብሎ ነው ወርቅ ከጭቃ ጋር መኖር ሰልችቶት ተለይቶ በአንጥረኛው በኩል በእሳት ውስጥ አልፎ ዛሬ በማናችንም አንገት ላይ በነገስታት እጅና ራስ ላይ ሳይቀር የነገሰው ወርቅ ተፈትኖ ነው። የእግዚአብሔር ልጅነታችንም ከፈተና በኋላ ነው የሚረጋገጠው ጽናታችን፣ ክርስትናችን። ስለዚህ ፈተና መልካም ነው። እግዚአብሔር ልጆች አትጥሉት፣ አትጥሉት። ይሄ የሚያምረው ፎቶግራፋችሁ ቤታችሁ በመስታወትና በፍሬም አሽጋችሁ ያስቀመጣችሁት ውብ ፎቶ ፊልሙ የታጠበው ጨለማ ውስጥ ነው። ጨለማ ውስጥ ነው። በቃ ጨለማ ውስጥ እንታጠባለን፣ ወደ ብርሃን ስንወጣ እናበራለን። ክብር ለእግዚአብሔር ይሁን።
ስለዚህ ፈተናው ክብር የሚያመጣ፣ ጸጋ የሚያመጣ፣ አክሊል የሚያቀዳጅ ነው። ቅዱስ ያዕቆብ በፈተና የሚጸና የተባረከ ነው፣ ከተፈተነም በኋላ የሕይወትን አክሊል ይቀበላል ይላል ያዕቆብ 1:12 ላይ። ይሄ በኢዮብ ሕይወት ውስጥ ሆነ። ሀብት ንብረቱን አጠፋ፣ ያለውን ነገር ሁሉ አወደመ፣ ባዶን አስቀረው። እንዳሰበው ግን ሰይጣን ኢዮብ እግዚአብሔርን አልረገመም፣ አልካደም። እህ አለው እግዚአብሔር፣ ይህማ ቁርበት ስለ ቁርበት ነው፣ እሱን ስላልነካኸው ነው፣ በሌላ ስለመጣህበት ነው። በደዌ ብትመታው እኮ ኢዮብ ይሰድብሃል አለው። ሁለተኛ ፈተና፣ ልክ እናንተ ስትዘሉ የዘለላችሁበት እርከን ከፍ እንደሚል ደረጃው እንደሚጨምር እንዲሁ ይሆናል። አንዱን ስታልፉ አንዱ፣ አንዱን ስታልፉ አንዱ፣ እንደዛ ነው በቃ የጠላት ፈተና። ሁለተኛ በሕይወቱ መጣበት ሰይጣን፣ በቁስል ከራስ ፀጉሩ እስከ እግር ጥፍሩ መታው፣ ረገፈ ረገፈ ኢዮብ፣ አጥንቱ ሁሉ ተበላሸ። አንድ ሚስቱ ነበረች የቀረችው፣ አሽከሮቹ ሁሉ ትተውት ሄደዋል፣ ረሃብ ከሚፈጀን ብለው። ሚስቱም እግዚአብሔርን ሰድበኸው ሞት፣ እኔ እንጀራ አጥቼ የባለጠጋዋ ሚስት መንደር ለመንደር በልመና ትንከራተታለች እየተባልኩ መታማት ሰልችቶኛል፣ ያንተ ሚስት ከመሆን የቀረ ይሻላል ብላው ትታው ሄደች። ሁሉም ትቶ ይሄዳል። ሁሉም ማለት ነው። ሁሉም አጀቡም፣ ሰልፉም፣ ትርምሱም ሁሉም። ያኔ ኢዮብን ማሰብ ነው። ጓደኞቹ መጥተው ኢዮብ እንዲህ ባለው ሁኔታ ውስጥ ሲያዩት በቃ አቅጣጫ ቀይር፣ መንገድ ለውጥ፣ እግዚአብሔር እግዚአብሔር የምትለውንም ተወው እስኪ። አንዳንዶች እንደዛ ያስባሉ። ለጥቂት ጊዜ እንደው ብተውትስ እስኪ አይሏችሁ? እንደው ቢቀር እስኪ። ሶፋር፣ ኤልፋዝ፣ በልዳዶስ የተባሉ ክፉ ልብ ያላቸው ጓደኞቹ እግዚአብሔርን ተወው፣ ካደው። ኢዮብ ምን እንዳላቸው ታውቃላችሁ? መጽሐፈ ኢዮብ ምዕራፍ 13 ቁጥር 13 ላይ የሆነው ነገር ይምጣብኝ፣ ስጋዬን በጥርሴ እይዛለሁ፣ ነፍሴን በእጁ አደራ እሰጣለሁ፣ ቢገድለኝ እንኳን እሱን በትዕግስት እጠብቀዋለሁ፣ አልክደውም አለ። ብሸቅ ሰይጣን ስጋዬን በጥርሴ እይዛለሁ፣ ነፍሴን በእጁ አደራ እሰጣለሁ፣ ቢገድለኝ እንኳን እሱን በትዕግስት እጠብቀዋለሁ። ዓላማው እኮ እግዚአብሔርን ማስካር ነው። ዓላማው መስቀል ማስጣል ነው። ዓላማው የታመንበትን የህይወት ጎዳና ማጠር ነው የሰይጣን ዓላማው። በዛም ሆነ በዚህ ይሄ ነው። እግዚአብሔርን ደግሞ የሚያስክዳችሁ መንፈስ በመካከላችሁ እንዳይኖር ተጠንቀቁ ይላል መጽሐፍ ቅዱስ። ስለዚህ ኢዮብ የታገሰ ሰው፣ በመከራ የጸና ሰው፣ የበረታ ሰው፣ ስለ ሁላችንም ተምሳሌት የሚሆን ሰው ነው። ሁሉ አለፈ። መቼም የማያልፍ የለም እኮ። ረሃቡ ያልፋል፣ ጥሙ ያልፋል፣ ስቃዩ ያልፋል፣ ስደቱ ያልፋል፣ እጦቱ ያልፋል። ይሄ ስቃይ ሁሉ ያልፋል ወዳጄ፣ ሁሉም ያልፋል። እግዚአብሔር ያሳልፈዋል። አሳላፊው ጌታ ከኛ ጋር ነው። ያልፋል ሁሉም ነገር። በመከራ ታገሱ፣ በጸሎት ጽኑ ይላል ቅዱስ ጳውሎስ ሮሜ 12:12 ላይ። በመከራ መታገስ፣ በጸሎት መጽናት ያልፋል። መከራችንን እንዳለፈ ውሃ የሚያስረሳን እግዚአብሔር ዛሬም በዙፋኑ ነው ያለው። በቃ አለፈ። እግዚአብሔር ፈወሰው፣ አዳነው፣ ረዳው፣ አገዘው። ኢዮብ ተመልሶ እንደ አዲስ ሰው ቆመ። ሚስት አገባ፣ ልጆች ወለደ። ከመጀመሪያው ሀብቱ በላይ ሌላ ሀብት፣ ከመጀመሪያው ክብሩ በላይ ሌላ ክብር ተጨምሮለታል። ይሄ በመጽሐፍ ቅዱስ ተጽፏል። ወዳጄ እንድትታገስ እንድትጸና እግዚአብሔር ይርዳ። ስለዚህ በነቢዩ ዕንባቆም ሕይወት ውስጥ በተለይ ምዕራፍ 2 ላይ የምናየው ትዕግስት ብቻ ነው። ትዕግስት ትዕግስት፣ በቃ መጠበቂያዬ ግንብ ላይ ቆሜ እግዚአብሔርን እጠብቀዋለሁ። ቦታ ሳትለቁ ጠብቁት። ሰይጣን ዓላማው አሁን ቦታ ማስለቀቅ ነው። እናንተን ምሽግ ማስለቀቅ ነው። ካወጣችሁ ካባረራችሁ በኋላ ያው እንደነገርናችሁ ወይ እንዳወራውላችሁ ቀድሞ በፕሮፓጋንዳ ነዋ ምድርን የሚያምሳት ሰይጣን። በቃ ትርምስምስ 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 ያደርጋታል። እውነቱ ደግሞ እንዳይገለጥበት እናንተን ባለም በሌለ ኃይሉ ገፍቶ መጣል። ከዛ ስትወድቆ ያው ትላንት እኮ እንደነገርናችሁ ሊል ነው፣ ትላንት እንዳወራንላችሁ ሊል ነው። እግዚአብሔር ይገስጸው። በመስቀሉ ቀጥቅጦ እግራችን በታች ይጣለው።
የተጣለ ነው፣ ለዘላለም ይጣለው። እኔ የሚገርመኝ ምዕራፍ 2 ላይ ነቢዩ እግዚአብሔርን በትዕግስት እጠብቀዋለሁ በሚለው ሐሳብ ውስጥ በዚህ በምዕራፍ 2 ላይ እግዚአብሔር ሁለት አስገራሚ ነገሮችን ተናግሯል። የመጀመሪያው ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና ዕንባቆም ታገስ ነው። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና ታገስ። ይሄ ግፍ፣ ይሄ አመፃ ዛሬ ለማየት ለመስማት ያንገሸገሸ እርኩሰት ሁሉ ከምድሪቷ ላይ ተጠራርጎ የሚያልፍበት ዘመን አለ። ያ ዘመን ሲያልፍ ደግሞ ምድር እግዚአብሔርን በማወቅ ትሞላለች። ምድር አለ በቃ በምድር የሚኖሩ ሁሉ እግዚአብሔርን በማወቅ ይሞላሉ። አቤት ይህን ቀን ያምጣልን እግዚአብሔር። ምድር ሁሉ እግዚአብሔርን በማወቅ ትሞላ። አሁን እግዚአብሔርን እናውቃለን የሚሉ ግን እግዚአብሔርን የማያውቁ ሰዎች፣ በምግባራቸውም የማይገልጡት ሰዎች ናቸው ለምድሪቱ በሽታ፣ ሕመም፣ ሁከት የሆኑት። ምድር እግዚአብሔርን እስክታውቅ ድረስ እንድንበረታ ያስፈልጋል። ካህናት በርቱ፣ ወንጌል አገልጋዮች በርቱ፣ በዝማሬ ምድርን የምትከድኗት በርቱ። የዜማ ዕቃዎቻችሁን ሁሉ ተሸከሙ። ምድር እግዚአብሔርን በማወቅ ትሞላ። አሁን እግዚአብሔርን የማይፈራ ልብ፣ እግዚአብሔር ይፈርድብኛል የማይል ሕሊና፣ ሲዋሽ ሲቀጥፍ ቅንጣት ያህል የማይሰቀጥጠው አካል ነው ያለው። ይሄ አካል ፈርሶ ሌላ ሌላ አካል ያስፈልጋል። ሌላ ምድር እግዚአብሔርን በማወቅ ትሞላ። ሰይጣን ተበሳጭተዋል፣ ተበሳጭተዋል። ዝማሬው ከዳር እስከ ዳር ሲደርስ፣ የወንጌሉ ችቦ ሲቀጣጠል፣ ብዙ ነጫጭ የለበሱ ሰዎች ወደ እግዚአብሔር መቅደስ ሲገቡ አየ። ይህንን ህብረት መበተን ፈለገ ሰይጣን። ይህንን ጽድቅ ማበላሸት ፈለገ። ዝማሬው በዘፈን እንዲተካ ነው አሁን ናፍቆቱ የሰይጣን። እግዚአብሔርን የሚያመልኩ ሰዎች ወደ ጣዖት አምልኮ፣ ወደ ጨለማው ሕይወት ዞር እንዲሉ ነው የጠላት አሰራር። በዚህ ጉዳይ ደግሞ እንደ ዕንባቆም የሚጮሁና በእግዚአብሔር ፊት የሚሆኑ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ታገሱ። ምድር የእግዚአብሔርን ክብር በማወቅ ትሞላለች። ገና ይዘመራል። መች ተዘመረና ወዳጄ፣ ገና ይሰበካል እኮ። እግዚአብሔር ከኛ በኋላ ለራሱ ያበጀውና ያዘጋጀው ትውልድ እንዳለ ልቤ ያምናል። ሕያው እግዚአብሔርን ነው የምላችሁ። ገና የዝማሬውን የምስጋናውን ነገር በምላሱ ይዞ ከአጽናፍ አጽናፍ የሚሮጥ፣ ቃሉን ተሸክሞ ከምድር ጫፍ እስከ ምድር ጫፍ የሚዘምት ሰራዊት አለው እግዚአብሔር ገና ከኛ በኋላ የሚመጣ። አፍኒንና ፊናስ ብዙ አትመኩ፣ ብዙ አትታበዩ። እግዚአብሔር ብላቴናው ሳሙኤልን እግራችሁ ስር እያሳደገው ነው። በእኛ ልብ ውስጥ ያለው ትምክህት፣ በእኛ ልብ ውስጥ ያለው ኩራት፣ በእኛ ልብ ውስጥ ያለው ዕውቀት ለዚህ ከዳረገን እግዚአብሔር እኛን ይጠራርጋል። በአንጻሩ ደግሞ ሌሎች የሚያገለግሉትን ያስነሳል። እግዚአብሔር በነገራችን ላይ የእውቀት ችግር የለበትም። እግዚአብሔር ከወደደ የቢታንያ ድንጋዮችን አስነስቶ ያዘምራል። ክብር ለእርሱ ይሆን። ምድር እግዚአብሔርን በማወቅ ትሞላለች ነው። ይሄ ይሆናል። ሁለተኛው በምዕራፍ 2 ላይ የተናገረው ሰራዊት ጌታ እግዚአብሔር በመቅደሱ አለና ምድር ሁሉ በፊቱ ዝም ትበል የሚል ነው። ምድር ሁሉ በፊቱ ዝም ትበል። እግዚአብሔር በመቅደሱ አለ። እግዚአብሔር በመቅደሱ ካለ የኛ ጫጫታ የኛ ትርምስ ምንድነው ጥቅሙ? ምንድነው ትርፉ? እግዚአብሔር አለ ተብሏል እኮ። በሀገራችን በኢትዮጵያውያን ልማድ አባወራ ቤት ካለ ቤተሰቡ ጸጥ ይላል። ምን ነው ሲባል ገብቷል የቤቱ ጌታ፣ አባወራው ገብቷል። ስለዚህ ዝም ነው፣ ኮሽታ አይሰማም። ይሄ ለአባወራው ካለው ክብር የተነሳ ነው። በእኛም መቅደስ እግዚአብሔር አለ እኮ። ለምንድን ነው የምንታወከው የምንተራመሰው? ልባችን አያምንም እንዴ እግዚአብሔር በመቅደሱ እንዳለ? የሰራዊት ጌታ እግዚአብሔር በመቅደሱ አለ፣ ምድር ዝም ትበል። ትላንት አትፈርድም፣ አትሰራም፣ አታድንም ሲል የነበረው ዕንባቆም ከራሱ አልፎ እኔ አይደለሁም ምድር ሁሉ አሁን በእግዚአብሔር ፊት ዝም ትበል ብሏል። እስከ ዛሬ እኛ ጮኸናል። አሁን ዝም እንበል፣ እግዚአብሔር ይናገር። እነዚህን ሁለት ነገሮች አየ። በነገራችን ላይ ብዘገይም የሚቀድመኝ የለም ታገሰኝ ብሎታል። ዕንባቆምም እጠብቅሃለሁ፣ መጠበቂያዬ ግንብ ላይ መቼም ይሁን መቼ መምጣት አይቀርም እጠብቅሃለሁ ብሏል።
እዚህ ጋር ግን አንዳንዴ እግዚአብሔር ለምን ዘገየ፣ ለምንድን ነው ያረፈደው እንላለን። ብዙ ጊዜ እንደምላችሁ እግዚአብሔር ዘግይቶ አይደለም፣ እኛ ቸኩለን ነው። ይሁንና እግዚአብሔር አይዘገይም። ከዘገየም ስለ ሁለት ታላላቅ ምክንያቶች ይዘገያል። የመጀመሪያው እግዚአብሔር ጉዳያችንን ጨርሶ እስኪያስረክበን ነው የሚዘገየው። ያላለቀ ያልተቋጨ ነገር አይሰጥም እግዚአብሔር። ትዳር የሚፈልግ ሰው ጌታዬ ሆይ ሚስት፣ ጌታዬ ሆይ ባል ይል ይሆናል። እግዚአብሔር የገዛ አጥንታችንን አይከለክለንም፣ ታማኝ ነው። ግን ያለቀች ሚስት ነው መስጠት የሚፈልገው። አፍንጫ አምሮ፣ ዓይን አምሮ፣ እግር ተሰርቶ፣ እጅ ተሰርቶ ልብ ካልተሰራ ምን ዋጋ አለው? ልቧን ሰርቶ እስኪጨርስ መታገስ ነው። ሴቶችም እንደዛው ቁመና አምሮ ያለው ነገር ሁሉ ሆኖ ልቡ ካልተሰራ ምን ይጠቅምሻል አንቺ? ስለዚህ እግዚአብሔር ልብም ጭምር ጨርሶ ሰርቶ ነው የሚያስረክበውና መታገስ መጠበቅ ነው። የመጀመሪያው ይሄ ነው፣ ጉዳያችንን ሰርቶ እስኪጨርስ ድረስ እየቀባባው ነው፣ ጌጥ እያወጣለት ነው፣ እያሳምረው ነው፣ መጠበቅ ነው። ሁለተኛው ምክንያት እግዚአብሔር አይዘገይም። ከዘገየም የሚዘገየው ሁሉ ወደ ንስሐ እስኪመጡ ነው። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እስኪመጡ ድረስ ወዶ ይታገሳልና ነው። ትዕግስቱ ይሄ ነው። ምዕራፍ 3 ላይ የምንመለከተው ያ ነቢይ እግዚአብሔር ቀስ በቀስ ሲሰራው የነበረው ሰው ዕንባቆም ትልቅ በገና ተሸክሞ እንደ አንድ ደስተኛና ልቡ እንደሞላለት ሰው በእግዚአብሔር ፊት ሲዘምር ነው። ይዘምራል። ዝማሬው ደግሞ በሙላት ውስጥ ያለ ዝማሬ አይደለም፣ በጉድለት ውስጥ ነው። በከፍታ የሆነ ዝማሬ አይደለም፣ ሸለቆ ውስጥ ነው። መጽሐፍ ቅዱስ ደስ ያለው ቢኖር ለእግዚአብሔር ይዘምር ነው የሚለው። የነቢዩ ዕንባቆም ደስታ ግን በሆነውና በተደረገው በሞላው ነገር አይደለም፣ በጎደለው ነገር ውስጥ ደስታ የነበረው ነቢይ ነው። ምን እንደሚል ታውቃላችሁ? ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ላይ በወይንም ሐረግ ፍሬ ባይገኝ፣ ምንም እንኳን በለስ ባታፈራ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል ይላል። ምንም እንኳን በለስ ባታፈራ፣ የወይራም ሥራ ቢጎድል፣ ዘይትም ባይኖር፣ እርሾችም መብልን ባይሰጡ፣ በበረት ውስጥ በጎች ባይኖሩ፣ እኔ በእግዚአብሔር ደስ ይለኛል እያለ ነው። ይሄን ደስታ እግዚአብሔር ለሁላችንም ይስጠን። አሁን የብዙዎቻችን ችግር በደስታ ቀን መዘመር አይደለም፣ በመከራ ቀን ሸለቆ ውስጥ ሆኖ መዘመር ነው። በመከራ ውስጥ ስናልፍም እንደ ሙሉ ደስታ እየቆጠርነው በእግዚአብሔር ደስተኞች እንድንሆን ነው ነብዩ የሚያስተምረን። ቁጠሩት ነው ያለው ቅዱስ ያዕቆብ እኮ ምዕራፍ 1 ቁጥር 3 ላይ የእምነታችሁ መፈተን ትዕግስትን እንዲያመጣላችሁ አውቃችሁ መከራ ሲገጥማችሁ እንደ ሙሉ ደስታ ቁጠሩት ይላል። በተለይ ከእግዚአብሔር ጋር ሆነን መስቀሉን ተሸክመን ወንጌሉን ጨብጠን በሚሆነው ፈተና ባካችሁ ደስታ ይብዛልን። ዕንባቆም ይደሰታል። የሚገርመኝ የሚበላ የለም ግን ደስተኛ ነው። የሚጠጣ የለም ደስተኛ ነው። ወደ እርሻው ይሄዳል፣ እርሻው ባዶ ነው። ጠላት ዘይት የለም እኮ ይልሃል። እህል የለም፣ ጨርቅ የለም፣ ሌላም ሌላም ነገር የለም። እንግዲህ ደስታ ወዴት ነው ሲላችሁ እኔ ግን ደስ ይለኛል በሉት። ብራብም ብጠማም ብታረዝም እግዚአብሔር ስላለኝ ደስተኛ ነኝ። እሱ ሁሉ ነገራችን እኮ ነው። ስጋውን ቆርሶ ያበላን፣ ደሙን ቀድቶ ያጠጣን፣ እሱ እርቃኑን ቆሞ እርቃናችንን የሸፈነልን ነው። ስለዚህ ደስታ ከልባችን ለምንድን ነው የሚጎድለው? ደስተኛ ነኝ አለ ዕንባቆም። እግዚአብሔር ልጆች፣ መዝሙረኛው ዳዊት በመዝሙር 29 ቁጥር 10 ላይ ክብሬም ትዘምርልህ ዘንድ ዝም እንዳትል፣ እነሆ ማቄን ቀደ ደስታን አስታጠቅከኝ፣ ለቅሶዬን ወደ ሳቅ ለወጥክልኝ ነው ይላል። እግዚአብሔር እንዲህ ነው። ለቅሶን ወደ ሳቅ መቀየር የሚችል አባት ነው እግዚአብሔር። ስለዚህ ደስ ይለኛል፣ በመልካምም በክፉም ወሬ ደስ ይለኛል፣ በማግኘትም በማጣትም ደስ ይለኛል።
በሐዘንም በደስታም ደስ ይለኛል። ይሄ ቃል ከውስጣችሁ ይውጣ። እግዚአብሔር ልጆች፣ ሰዎች ፍጹም ደስተኛ ሊሆኑ የሚችሉባቸው ብዙ ምክንያቶች ቢኖሩም እኔ ሶስቱን ብቻ ዋና ዋናዎቹን እነግራችሁና እጨርሳለሁ። የመጀመሪያው በሕይወታችን ደስተኛ ለመሆን ጥሪን ተቀብሎ ወደ እግዚአብሔር መቅረብ ነው። ጥሪን ተቀብሎ ወደ እግዚአብሔር መቅረብ። ማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 1 ጀምሮ ተጽፎ እንደምናገኘው ያ ደግ ንጉሥ፣ ያ መልካም ንጉሥ የሰባውን ፍሪዳ ሰውቶ ወይኑን አዘጋጅቶ በከተማ ውስጥ ያለውን ሰው ሁሉ ኑ ድግሴን አዘጋጅቻለሁ፣ ወደ በጉ ሰርግ ኑ ብሎ መልእክተኞቹን ልኮ ለከተማው ጥሪ አስተላልፏል። ጥሪውን ንቀው የቀሩ ሲቀጡ፣ ጥሪውን አክብረው የመጡ ደግሞ ከሙሽራው ጋር ደስተኞች ሆነው የሚበላውን በልተው የሚጠጣውን ጠጥተው በሰርጉ ቤት ንጉሱ ባዘጋጀላቸው ታላቅ ግብዣ ሐሴትን ተሞልተው እንደነበረ መጽሐፍ ቅዱስ ያሳየናል። ንጉሱ እግዚአብሔር ነው። ያዘጋጀልን ሕይወት ቅዱስ ሥጋው ክቡር ደሙ ነው። ጥሪው ለሁላችንም ነው፣ ለሁላችንም። ስለዚህ የንስሐው ጥሪ ወደኛ ሲመጣ፣ የንጉሥ ግብዣ ወደ ሕይወታችን ሲመጣ ይህን ጥሪ ተቀብሎ ከዓለም መውጣት ነው። ሁለተኛው በእግዚአብሔር ፍቅር መኖር። በዮሐንስ ወንጌል ምዕራፍ 15 ቁጥር 10 ላይ በፍቅሬ ኑሩ ካለ በኋላ ኢየሱስ ክርስቶስ በእኔ የሆነው ደስታ በእናንተ ይሆናል ብለዋል። ስለዚህ በፍቅር መኖር ነው። እንግዲህ ትርምስ ይብቃ፣ መነካከሱ ይብቃ፣ ጎራ ለይቶ መወራወሩ ይብቃ። አሸናፊም ተሸናፊም የሌለው ጦርነት ነው። ቤተ ክርስቲያንን ግን ይጎዳታል የኛ ትርምስ። ወደ ልባችን እንመለስ። እንደ ባለ አእምሮ ጭንቅላት እንዳለው ሰው እናስብ። በፍቅር እንኖር። ሶስተኛው በመልካም ነገር ልባችንን መሙላት ነው። በመልካም ነገር፣ በበጎ ነገር፣ በጥሩ ነገር ልባችንን መሙላት ነው። እስኪ ደስተኛ ለመሆን ምጽዋት እንልመድ። ሁለት ያለው አንዱን ይስጥ። የተጠቁትን፣ ጎዳና ላይ የወደቁትን ምስኪኖችን እስኪ እናስብ። መማር የሚፈልጉትን እናስተምር። የታረዙትን እናልብስ። የተቸገሩትን እንርዳ። የማይቆም ደስታ በውስጣችን ይፈሳል። ያኔ ኢዮብ እንደተናገረው መጽሐፈ ኢዮብ ምዕራፍ 8 ቁጥር 21 ላይ ከእንደገና አፍህን በሳቅ ይሞላዋል ከንፈሮችህንም በእልልታ ይላል እግዚአብሔር። በቃ እውነተኛውን ሳቅ እንድንስቅ፣ ይሄ artificial ኡን ሳቅ አይደለም። እውነተኛውን ደስታ እንድንደሰት እግዚአብሔር በነገረንና በመራን ጎዳና እንለፍ። ያኔ ደስታችን፣ ሰላማችን ይመለስልናል። እኔ ግን በእግዚአብሔር ደስ ይለኛል። በመጨረሻ ግን አሁን በሰፊው ጠላት የሚያስወራው ክፉ ወሬ አለ። እርሱም ሃይማኖታቸውን ለውጠዋል፣ እንዲህ ሆነዋል፣ እንዲያ ሆነዋል የሚል ተራ አሉባልታ ነው። በሐሰት የታጀበ የተቀነባበረ ውሸት። አንድ እውነት ልንገራችሁ፣ ንጽሕትና ቅድስት የሆነችውን ሃይማኖታችንን አልለወጥንም። ለወደፊቱም የመለወጥ ቅንጣት ያህል ሐሳብ አይኖረንም። ጤና ይስጥልኝ። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን።